የደረሰብኝ አደጋ ልድፈር ብሎ መጣ። ከቤት ገባ። የወታደር ሚስት ነሽ አለ። በመጀመሪያ እኔ ወታደር ሚስት አይደለሁም ስለው ግባና ፈትሽ እሺ አለ። ገባ። ከዛ ልተኩስና ጓደኞቼ ይምጡ አለ ሰበቡ። እሺ ብዬ ልጄ የ10 ዓመት ልጅ አለ እኔ ጋ በታች ሄደ ቁጭ አለ። ዝም ብሎ ሲሳደብ ሲድ እናንተ አማራዎች እንደዚህ ናችሁ። መጨረሻ የተወሰነ ሰዓት ቁጭ ብሎ ትገቢያለሽ አትገቢም አለ። አይን አልገባም አልኩት ስለው በአውቶማቲክ በአራት ቀላ ሁለት እግሬን ነው የመታኝ። ወደኩኝ። ስወድቅ እሱ ሩጦ ሲሄድ ልጄ ነበር የነበረው በለቱ ላይ ልጄ ላይ ሆኖ እኔ ደሜ ስለፈሰሰ ምን እንደሆንኩኝ አላውቀውም። እግሬም ይኖር አይመስለኝም። የዛን ሰዓት በጣም ደንዝዞኛል። ከዛ ልጄ ሲቀሰቅሰኝ ብዙ ጊዜ ሲጠራኝ ሲጠራኝ መጨረሻ ቀጥ ስል እሱንም የመታው ነበር የመሰለኝ። ከዛ መታ ስለው አልመታኝም አለኝ። ግን ያን ዕለቱ ላይ የነበረው ደምና ቁስል ለሱ ከባድ ነው። ከዛ እየሮጠ ሄዶ ሰዎች ጠራልኝ፣ ደረሱልኝ። ተፈጠሩት ያው ቁስለቱ እንደምታየው ነው። ሁለት እግሬን መንቀሳቀስ አልችልም። ቤተሰቦችን ብዙ አሰቃይቻለሁ። እዚህም ደርሻለሁ። አልሐምዱሊላህ። ቁስሉ ደፍኖ ውስጡ በጣም ይበላኛል። ውስጥ ምን እንደሆነ ይሄን አይታወቅም። አሁን ድረስ እንደዛው ነው። ለሰው ምንም ርህራሄ የሌላቸው ናቸው እነሱ። እነሱ ርህራሄ ቢኖራቸው ከሴት ላይ ይሄን ያህል አይተኩስም። እነሱ የሰው ፍጡር ያላቸውም አይመስለኝም። የሚያሳዩት ጭካኔ በጣም ከባድ ነው። ግን ለማንኛውም ሰው በእኔ የደረሰው እንዳይደርስበት እመኛለሁ።